ተመልሰናል። አያቴ አንድ ነገር ትላለች፣ የናቁት ያደርጋል ራቁት።
ምን አሉ?
ይህንን ያልኩበት ምክንያት ወድጄ አይደለም።
ምንድን ነው?
ክቡራትና ክቡራን ተመልካቾቻችን፣ በእንግሊዝ የኤፍኤ ካፕ ጨዋታ የ2023/24 የማጠቃለያ ውድድር ላይ ማንቸስተር ዩናይትድ ማንቸስተር ሲቲን 2 ጎል አስቆጥሮ አሸንፎ ጨዋታው 2-1 ተጠናቋል። ያ ማለት ደግሞ ማንቸስተር ዩናይትድ 13ኛ የኤፍኤ ካፕ ዋንጫን እንዲያነሳ አድርጎታል። ሰር አሌክዛንደር ቻፕማን ፈርጉሰን በክብር እንግድነት በተገኙበት በዚህ የዌምብሌይ ስቴዲየም ጨዋታ ማንቸስተር ዩናይትድ ወጣት ተጫዋቾቹ ምን ያህል ምርታማ እንደሆኑ አሳይተዋል። በተለይ ኮቢ ሜይኖ እንዲሁም ደግሞ ሱፊያን አምራባት መሀል ሜዳ ላይ የነ ኬቨን ደብሩይንን እንቅስቃሴ ማቋረጥ ችሏል። ኤርሊንግ ብራውት ሃላንድ የማጥቃት መስመሩ ላይ ስኬታማ እንዳይሆንም ማድረግ ችሏል። Technically፣ tactically፣ mentally ም የተሻለ ማንቸስተር ዩናይትድ ተመልክተን ጨዋታው በማንቸስተር ዩናይትድ አሸናፊነት ተጠናቋል። ምን ገምተህ ነበር? ግምትህና ውጤቱ አንድ ነው?
በፍጹም። እውነት እውነት ሲቲ 4-1፣ 4-0 ነበር እኔ የገመትኩት። ቁጭ ብዬ ከጓደኞቼ ጋር ነበር የማየው። ግን አራምባና ቆቦ ሆነብኝ። ኳሱ ይንቀለቀላል ዩናይትድ ጋር እንዴ ማለት ተቀያይረው ነው እንዲ አልኩ። ግራ እንዴ ምንድን ነው አልኩ።
ቀላብክ።
ለካ ሳጣራ ፈርጌ እያለ መሸነፍ የለም የሚሉ ደጋፊዎች መጡ እና ሰር አሌክስን እያየ እንዴት ነው የምትሸነፈው? መነሳሳት፣ ሞራል እና ያላቸውን ነገር አየ። ወጣትነት እድሜ እንዴት ወሳኝ እንደሆነ ለእግር ኳስ፣ ወጣት ስለሆኑ ብቻ በእድሜያቸው በደንብ እንዲንቀሳቀሱ ረድቷቸው 2-1 ሊያሸንፉ ይችላል። እንደውም ከረፍት በኋላ የዴኮ ተቀይሮ መግባት አንዱ ጎል ምን አለ ቀድሞ ቢገባ ያሉም ደጋፊዎች ነበሩ። ዶኮ
ዶኩ።
ቀድሞ በገባ ምናምን በቃ በጣም ልዩ የነበረው ማንቸስተር አሳይተውናል። ቴንሃግ።
ኤሪክ ቴንሃግ ምናልባትም በመጨረሻ ቀን ስራቸው ዋንጫ አምጥቷል። ይህን ተከትሎ አሰልጣኝነት መንበራቸው ላይ ሊያቆያቸው ይችላሉ? ይሄ ዋንጫ ትልቁ ጥያቄ ነው። በርካቶች ሰር ጂሚ ራትክሊፍ ይህንን ዋንጫ ማምጣታቸው trust the project ወይም ደግሞ በፕሮጀክቱ አምነው አሁንም ጊዜ ሊሰጧቸው ይገባል የሚል ሀሳብ እየሰጡ ነው። በጋሽ እንደምታውቀው አሰልጣኝ ኤሪክ ቴንሃግ ተቺዎቻቸውን ይሳደባሉ። አልገባችሁም፣ እኔ ምን እያሰብኩ እንደሆነ አላወቃችሁም ይላሉ። በርካቶችም በሳቸው ሀሳብ ይስማማሉ። Trust the project፣ ጊዜ ሊሰጣቸው ይገባላሉ። አንዳንዶች ደግሞ ምናልባት አንድ ጎበዝ ተማሪ ከተሰጡት ፈተናዎች መካከል አንዱን ሰርቶ ሌላውን X ቢሆን አያልፍም ፈተናውን። በውድድር ዘመኑ the whole season እንዲሁም ደግሞ በማንቸስተር ዩናይትድ progression ውስጥ አሰልጣኝ ኤሪክ ቴንሃግ የተወጡት ሚና እምብዛም ነው። ስለዚህ እሳቸውን ማቆየት በሚቀጥለው ዓመትም መድኃኒቱን ህመሙን በማስታገሻ እያባበሉ ማቆየት ሊሆን ይችላል እንጂ ዘለቄታዊ መፍትሄ ወይም ደግሞ ህመሙን ማከም ላይ መፍትሄ ላያመጡ ይችላሉ የሚለው ሀሳብ ይሰጣል። ይህን ተከትሎ ግን እሳቸውም ያሉት አንድ ነገር ነበር። ዛሬ ስለ ድሉና ስለ ደስታው ነው በብዛት ማውራት ምፈልገው ሲሉ ተሰምቷል። ማንቸስተር ዩናይትድ እንግዲህ ባለፈው ዓመት ያጣውን የ2-1 ሽንፈት ነበር ዋንጫ ያሳጣው። ባለፈው ዓመት ገልብጦት ማንቸስተር ሲቲን አሸንፏል። ለሳምንት ሰማያዊዎቹ የቦረቁበት የታላቁ ማንቸስተር ከተማ ለሳምንት ከሳምንት በኋላ ደግሞ ማንቸስተር ዩናይትዶችም የዋንጫው ደረጃና ክብር የተለያየ ቢሆንም ደስታቸውን አጣጥመውበታል። በጣም ደስተኞች እንደሆኑ ከማንቸስተር ዩናይትድ ክለብ የሚወጡ መረጃዎች ጠቁመዋል። በማንቸስተር ዩናይትድ ውስጥ የአሌሃንድሮ ጋርናቾ በተከላካይ ስህተት ግቫርዲዮል የሰራውን ስህተት ተከትሎ የተቆጠረው ጎል መነሳሳትን ፈጥሯል። በጣም የገረመኝ የማንቸስተር ዩናይትድ ረጃጅም ኳሶች አደገኛ ቦታ ላይ ፕሬስ የሚያደርጉት ያልሸነፍ ባይነት፣ የማንቸስተር ሲቲ ተመልሶ የሚመጡ ኳሶችን ኳሱ construct ሲደረግ rebuild አድርገው ወደ ማጥቃት ሊሸጋገሩ ሲሉ ከኬቨን ደብሮይነ የሚወጡ እግሮች፣ የበርናርዶ ሲልቫን ኳሶች ሙሉ ለሙሉ አቁሟል። እንደገና ጀርሜን ዶኩ ተቀይሮ ከገባ በኋላ ቅድም አንተ እንዳልከው ሊፈጥራቸው ያሰባቸው ሀሳቦች አደገኞች ነበሩ። Invert እያደረገ ነው የሚገባው። ረጃጅም ኳሶች ይሻገሩለታል። የ diagonal pass ነበር የሚመጣው፣ እሱ ሰብሮ ነው የሚገባው። ጎሉም ሲቆጠር ተመልክታል። በራሱ ጥረት ነው የግብ ጠባቂው አንድሬ ኦናናን አቋቋም ተመልክቶ ማስቆጠር የቻለው። ቢሆንም ግን ማንቸስተር ዩናይትድ ያንን ሁሉ ጫና በተሻለ ብቃት ተቋቁሞ ማሸነፍ የቻለበት አጋጣሚ ተፈጥሯል። 13ኛ የኤፍኤ ካፕ ዋንጫውን አንስቷል። ለ21 ጊዜያት ያህል የኤፍኤ ካፕ የፍጻሜ ተፋላሚ ነበረ። ክቡራትና ክቡራን ተመልካቾቻችን ከኛ ጋር ቆይታ እንዴት ነው? ወዳችሁታል ወይስ አልወደዳችሁትም? ከወደዳችሁት thumbs up፣ ካልወደዳችሁት ደግሞ እናስተካክላለን። አብራችሁ እንድትቆዩ እንጋብዛለን። ቀጣዩ ጉዳያችን የሚሆነው ላሊጋ ነው።
ላሊጋ።
የስፓኒሽ ላሊጋ እንዴት ነበር ዘንድሮ? ማድሪድ ሻምፒዮን ሆኗል። ካርሎ አንቸሎቲ በአስደናቂ ብቃት ማድሪድን የላሊጋው ሻምፒዮን አድርጓል። ዢሮና በጣም አስደናቂ ቡድን ነበረ። የዣቪ ቡድንም ጠንካራ ተፎካካሪ ነበረ። በስተመጨረሻ ግን ዣቪም ተሰናብቷል። ባርሳም ሁለተኛ ሆኗል። ዢሮና ሶስተኛ ሆኗል። የመጨረሻው ሳምንት ደግሞ ቶኒ ክሮስንም ሪያል ማድሪድ የተለያየበት ሆኗል። ላሊጋው ዘንድሮ እንዴት አለፈ በጋሽ?
እንደ ሁሌ ስለ ላሊጋ ሲነሳ የተለመደ ነገር አለ። በቃ ሪያል ማድሪድ እና ባርሳ ናቸው ለዋንጫ የሚደርሱት። በመሀል አትሌቲኮ በመሀል ወሰደ እንጂ ሁሌ ትለምደዋለህ። በቃ ማድሪድ ካለ ባርሳ ወይ ማድሪድ ነው። አሁን ግን ትንሽ ተቸግረው የመጣ ውድድር ነበረ። ከዛ በኋላ አሳምኖ ሪያል ማድሪድ ሻምፒዮን ሆኗል እና ለተመልካች የሚስብ አሪፍ እንቅስቃሴ የምታይበት ደስ የሚል ውድድር ነው ላሊጋ።
ዢሮና ከዛሬ 24 ዓመታት በፊት በስፓኒሽ ላሊጋ እግር ኳስ ውስጥ የካታሎኛ ክለብ ነበረ። ያ ቡድን በርካቶች የእሱ ደጋፊ ነን ብለው ዘንድሮ በየስቴዲየሞቹ ተመልክተናቸው ቡድኑን ሲያበረታቱ የነበሩት ከዛሬ 24 ዓመት በፊት ምንም ገንዘብ የሌለው፣ በትልቅነት የማይፎካከር፣ ነገር ግን ተስፋን የሰነቀ ቡድን ሆኖ ከካታሎኛ ጥሩ ቡድን ከባርሳ ሌላ እንዲባል ያስቻለ ብቃት አሳይቷል። ሚሼል ለዚህ የሚደነቅ ጉዞ ትልቁን አስተዋጽኦ የተወጡ ሰው ናቸው። በእርግጥ የማንቸስተር ሲቲ ትስስር እንደሆነ ይታወቃል። የክለቡ አመራር ደግሞ የጆሴፍ ፔፕ ጋርዲዮላ ወንድም እንደሆነ ይታወቃል።
ወንድም
እና ይህ ቡድን ዘንድሮ ላሊጋውን shake አድርጎት ነበር። በስተመጨረሻ ግን ልጅ ይሮጣል እንጂ አባቱን አይቀድምም በሚለው መርህ ሪያል ማድሪድ የውድድር ዘመኑ ሻምፒዮን ሆኗል።
አባቱ ነገር
የመጨረሻው ሳምንት መርሃ ግብር ጂሮና 7-0 በሆነ ውጤት ግራናዳን አሸንፎ ሚሼል እና ቡድናቸው ደምድመውታል። እንዲሁም ደግሞ አልሜሪያ 6-1 ካዲዝን አሸንፏል። አትሌቲኮ ማድሪድ ወደ ሪያል ሶሴዳድ ሜዳ አቅንቶ 2-0 ማሸነፍ ችሏል። በሳንቲያጎ ቤርናቦ ስቴዲየም ሪያል ቤቲስና ሪያል ማድሪድ ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። በእርግጥ ማድሪድ ሻምፒዮንነቱን ያረጋገጠበት ጨዋታ ነው። በዚህ ጨዋታ ላይ ተሰልፎ ጨዋታውን ያደረገው ቶኒ ክሮስ መሰናበቱ ተሰምቷል። ይህ ጀርመናዊ አንጋፋ ተጫዋች እንደምታውቀው 34ኛ ዓመቱ ላይ ይገኛል። ከሪያል ማድሪድ ጋር መለየት የመሞት ያህል ይሰማል ብሎ ልጆቹንም አቅፎ በስቴዲየም ውስጥ ልዩ ትዕይንት አሳይቷል። ዘንድሮ በ33 የላሊጋ ጨዋታዎች ላይ ተሰልፎ አንድ ጎል ማስቆጠር ችሏል። በርከት ያሉ ጨዋታዎች ላይ ተቀይሮ እየገባ እንዲሁም ደግሞ ከገባም ደግሞ ተቀይሮ እየወጣ አገልግሎት የሰጠ ተጫዋች ነበር። ከ100 በላይ ጨዋታዎችን ለሪያል ማድሪድ ማድረግ ችሏል። ስኬታማ ነው። የቻምፒየንስ ሊግ የፍጻሜ ጨዋታ ይቀርባል። ከዛ በኋላ ስንብቱ ይሆናል። ሌላው ጨዋታ ትላንት እሁድ የተደረጉ ጨዋታዎች ነበሩ። ሴቪያ ከባርሴሎና ያደረጉ ጨዋታ 2-1 በሆነ ውጤት ባርሳ ማሸነፍ ችሏል። ሮበርት ሌቫንዶቭስኪና ፈርሚን ሎፔዝ ናቸው ጎሎችን ያስቆጠሩት። ሌቫንዶቭስኪ ያስቆጥሮ የሱፍ ኤልኔስሪ አቻ ጎል አድርጎ ነበረ ሴቪያን። ከዛም በስተመጨረሻ ፈርሚን ሎፔዝ 59ኛው ደቂቃ ላይ ከኤልካይ ጉንዶጋን የተቀበለውን ኳስ ማስቆጠር ችሏል። ከዛ ጨዋታው 2-1 ተጠናቋል። ቻቪ ሄርናንዴዝም አርብ ዕለት እንደሚለቅ እንደሚሰናበት sacked ይሉታል አንዳንዶች፣ ተባሯል እንደማለት ነው። ግን ደግሞ እንደሚለቅ ተሰምቶ ነበረ። የመጨረሻ ጨዋታውንም በድል አጠናቋል። ደስተኛ ጊዜን ከዚህ ቡድን ጋር አሳልፌያለሁ ማለቱም ተሰምቷል። ሪያል ማድሪድ በ95 ነጥብ የስፓኒሽ ላሊጋ ሻምፒዮን መሆን የቻለበት ውድድር አስመዝግቧል። ዘንድሮ 95 ነጥብ ነው ሪያል ማድሪድ ያስመዘገበው። በተጠናቀቀው የውድድር ዘመን በ2022-23 ባርሳ ሻምፒዮን ሲሆን 88 ነጥቦችን ነበር የሰበሰበው እና ከ38ቱ ጨዋታ 28ቱን ጨዋታ ነበር ያሸነፈው። ዘንድሮ ሪያል ማድሪድ ከ38ቱ ጨዋታ 29 ጨዋታዎች ነው ያሸነፈው እና የካርሊቶ ቡድን ሙሉ ለሙሉ የተሻለ ነበር። ምጨምረዋለህ በጋሽ?
የዣቪ ስንብት ኳስን እንደ ልቡ ተጫውቶ አንዳንድ ጊዜ እድልም ይጠይቃል። በል እኔ ግራ ነው የሚገባኝ። ኳስ በጣም የሚችሉ ተጫዋቾች ወደ ስልጠናው ሲመጡ ቶሎ ፍሬያቸውን አያዩ። አሁን እሱ ደፍሮ ያሰለፈው ልጅ ነው ሁለተኛውን
ፈርሚን ሎፔዝ
ጎል አግብቶ 2-1 እንዲያሸንፍ ያደረገው። ደፋሮች ናቸው በሚያዩት ነገር። አሁን ዣቪ በሚያዩት ማንም ይሁን ልጅም ይሁን ምንም ይሁን ኳስ ከቻልክ ችግር የለበትም። ይሄ ግን ዋጋ ያስከፍላል። እንደዚህ ወደ ዋንጫ ለመምጣት ዋጋ ትከፍላለህ። ጊዜ ሊሰጠው ይገባል የሚል እምነት እኔ ጋር አለ። ስለዚህ የዣቪ ስንብት ትንሽ ከፍቶኛል።
ከፍቶካል። ክቡራትና ክቡራን ተመልካቾቻችን የአርት ስፖርት highlight ዝግጅታችን እንደቀጠለ ነው። የጣሊያን ሴሪያም የመጨረሻው ሳምንት ጨዋታው ተደርጓል። በእርግጥ አንድ ተስተካካይ ጨዋታ ይቀራል። ኢንተር ሚላን ሻምፒዮን ሆኗል። እንደምታውቀው የሚላን ከተማ ክለቦች አንድ የደቡብ ጣሊያን ቡድን ወደ በመካከላቸው አስገቡና ካቻምና ኤሲ ሚላን፣ አምና ናፖሊ፣ ዘንድሮ ኢንተር ሚላን ሆኖ ሻምፒዮን ሆኖ አጠናቋልና በጋሽ ኢንተር ሻምፒዮን ሆኗል።
አሁን ደግሞ
ምን ተሰማክ ከሚለው ሀሳብ ባሻገር እንዴት ነበር ሴሪያው ዘንድሮ?
እኔ ከኢንተር ሻምፒዮን መሆን ይልቅ የሮማ ሞሪኖን አባሮ ሮማ እንደ አዲስ ተወልዶ ብዙ እያሸነፈ መጥቶ በመሀል የጠፋበት መንገድ ግርም ነው ያለኝ። ጥሩ ሆኖ ሞሪኖ ልክ እንደተባረረ ልጆቹ እንደ አዲስ መደዳውን ማሸነፍ ጀመሩ። እንደገና በመሀል ደግሞ ተቋረጠና እየተሸነፈ መጣ። አንዳንድ ጊዜ የአሰልጣኞች ስንብት ለተጫዋቾች የሚሰጠው ነገር ምንድን ነው? እኔ ግራ ይገባኛል። ሞሪኖ እያለ የነበሩት ተጫዋቾች ናቸው አሁንም ያሉት። ግን ልክ ሞሪኖ ሲወጣ የተለየ ነገር ነው እያሳዩ ነው የመጡት። ስለዚህ አንዳንድ ጊዜ ምን አይነት አጋጣሚ ነው ሞሪኖን የበላብን? ሞሪኖ ብዙ ደጋፊ አለው፣ የግል ደጋፊ አለው። ቼልሲ ከመምጣቱ በፊት ከፖርቶ ወደ ቼልሲ ሲመጣ መዓት ደጋፊ እህቶቻችንንም አባቶቻችንም እናቶቻችንም የቼልሲ ደጋፊ አድርጓል። አንዳንድ የግል ደጋፊዎች ብዙ ያላቸው አሰልጣኞች አሉ። ከነዛ ውስጥ ሞሪኖ በሴሪያው ማጣቱ ጉዳት አለው።
በጣም ጥሩ። ጆዜ ሞሪኒዮ ስንብታቸውን ተከትሎ ዳንኤል ደሮሲ የቡድኑ አሰልጣኝ ሆኗል። 26 ጨዋታ ቡድኑ መርቷል። ከዛ 26 ጨዋታዎች ደግሞ 13ቱን ማሸነፍ ችሏል። 50% ስኬት ነው። ግን ተነሳሽነቱ እጅግ የተለየ እንደነበር መናገር ይቻላል። በጋሻው፣ የጣሊያን ሴሪኤ የ38ኛ ሳምንት መርሃ ግብር ካሊያሪ በፊዮረንቲና 3-2 ተሸንፎ ነበር የጀመረው። ከዛ ባለፈ ዤኗ ከቦሎኛ 2-0 አሸንፏል። ጁቬ የመጨረሻ ቀን ጨዋታውን ሞንዛን 2-0 አሸንፏል። ኤሲ ሚላን ከሳለርኒታና 3-3 በሆነ ውጤት ተለያይቷል። ናፖሊ ወደ ኔፕልስ አቅንቶ 0-0 ከሌቼ ጋር ተለያይቷል። ቤርጋሚስካ የቤርጋሞ ደጋፊዎች ባለፈው ረቡዕ ዩሮፓ ሊግን ካሸነፉ በኋላ ዳግም የጣሊያን ሴሪ የመጨረሻ ሳምንት መርሃ ግብራቸውን ከቶሪኖ ጋር አድርገው 3-0 አሸንፏል። ሁለት ድል።
ሁለት
ዩሮፓ ሊግ ሲበሉ ሌቨርኩሰንን 3-0፣ የሴሪ የመጨረሻ ቀን ጨዋታቸውን በሜዳቸው 3-0 አሸንፏል። ደስታው የተለየ ሆኗል። በዛም ጨዋታ ጂያንሉካ ሳካማካ፣ ደሜላ ሎክመን እና ማሪዮ ፓሻሊች ጎሎቹን አስቆጥሯል። ሎክማን አልተቻለም። ዩሮፓ ሊግ ላይ ሶስት አስቆጥሮ የመጀመሪያው አፍሪካዊ ተጫዋች ሆኗል። እንደገና ደግሞ የሴሪያው የመጨረሻ ቀን ጨዋታ ማሸነፍ የቻለበት ውጤት ተመዝግቧል። በአጠቃላይ በሴሪያው ኢንተር በ94 ነጥብ ሻምፒዮን ሆኗል። 75 ነጥብ ያለው ኤሲ ሚላን ሁለተኛ ደረጃ ላይ ተቀምጧል። ጁቬንቱስ በ71 ነጥብ ሶስተኛ ደረጃን ይዟል። አታላንታ ምናልባትም የፊታችን እሁድ ተስተካካይ ጨዋታ ከፊዮረንቲና ጋር ይቀርባል።
እሱን ካሸነፈ
ማሸነፍ የሚችል ከሆነ የዩቬንቱስን ደረጃ ፈንቅሎ መውሰድ ይችላል። እንዴት ነው በጋሻው?
አለው አለው። ሰላም ነው። እንዴት ነው?
እንዴት ነው አርት ስፖርት ላይ ዝግጅታችን?
በጣም አሪፍ ነው። ብዙ ተመልካችም አለው። የተለያየ ሀሳብ ይሰጣሉ። ይሄ ቢጨመር ይሄ ቢጎል የምትሉት ነገር ካለ እጁ በስር በሚሄደው እንትን ቁጥራችን ላይ አስተያየት መስጠት ይችላል።
አስተያየት መስጫችን ላይ። ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት ላይ ዝግጅታችንን የተከታተላችሁ የመጨረሻው ጉዳይ ላይ ደርሰናል። በፈረንሳይ የፈረንሳይ ዋንጫ ጨዋታዎች ተደርገው ነበር። የተለያዩ ውጤቶችም እንዲሁ ተመዝግቧል። በፈረንሳይ የፈረንሳይ ዋንጫ በተደረጉ ጨዋታዎች ፓሪስ ሴንት ጀርሜን ወደ አሸናፊነት መምጣትና ሻምፒዮን መሆኑን ያረጋገጠበት ሳምንትም በዚሁ ሳምንት ነበር የተጠናቀቀው። ሊዮንን ነበር የገጠመው። በውጤቱም ኦስማኒ ዴምቤሌ እና ፋቢያን ሩይዝ ባስቆጠሯቸው ሁለት ጎሎች ፓሪስ ሴንት ጀርሜን 2-1 በሆነ ውጤት ማሸነፍ ችሏል። ኦብሬን ያስቆጠራት ጎል ምናልባትም ቡድኑ ወደ ተስፋ ይመለሳል ቢባልም በስተመጨረሻ ግን የአሸናፊነቱን እጣ ፈንታ ሊዮን I mean ፓሪስ ሴንት ጀርሜን መውሰድ ችሏል። የፓሪስ ሴንት ጀርሜን ቡድን ይህንን ጨዋታ ማሸነፍ መቻሉ ምናልባትም ለአንድ ሰው ትልቅ ደስታን የሚሰጥ ነው። ይህም ሰው ማን ይባላል? ኪሊያን ምባፔ በውድድር ዘመኑ የመጨረሻውን ጨዋታ አድርጎ ከቡድኑ ጋር በድል ተሰናብቷል።
የመጨረሻው
ምባፔ ቀጣይ መዳረሻው?
ማድሪድ ይባላል ይባላል።
አዎ፣ በብዛት ያለው ሚዛን የሚደፋውም deserve የሚያደርገውም እሱ ይመስለኛል።
እኔ ያው እዛ ካልሄደ የትም ሊሄድ አይችልም። ምንም አትጠራጠር፣ ማድሪድ ነው የሚሆነው። እኔ ደምቤሌ በጣም በቃ የምወደው ተጫዋች ነው።
ኡስማኒ
በጣም ኦስማን ደምቤሌ ባርሳ ከባርሳ በጣም የሚመቸኝ ተጫዋች ነው። ግን አንዳንዴ የምትፈልገውን ያህል ነጥሮ ሊወጣል አልቻለም። ምናልባት በከዋክብቶች መደበቅ ይሆን?
ምናልባት አዎ፣ አንደኛው እሱ ጉዳይ ነው። ሁለተኛው ጉዳይ ደግሞ ምናልባትም የሚፈለገውን ያህል ለመስጠት በሚደረግ ጥረት ውስጥ ዘለቄታዊ ወጥነት፣ ለአንድ እግር ኳስ ተጫዋች ወጥ የሆነ አቋም አስፈላጊ ነው። የገጠሙት ጉዳቶች፣ ተያያዥ ነገሮች ያለ ነው። ግን ደግሞ ያን ያህል የደበዘዘ ነው ብለህ የምጠቅሰውም ተጫዋች አይደለም። ሚና ለዋጭ ወይም ደግሞ አይነተኛ ሚና የሚጫወት ተጫዋችም ሆኖ ይታያል። በወሳኝ ቀናቶች ላይ ለቡድኑ ትልቅ ግልጋሎት ሲሰጥ ታይቷል። በእርግጥ ስኬትን የሚያነፈንፍ እንደገና ደግሞ ወደ ሞቅ ወዳለበት የሚሄድ የሚሉ ሀሳቦች ይሰጡበታል። ቢሆንም ግን ኦስማኒ ዴምቤሌ በተሰለፈባቸው ጨዋታዎች የራሱን ብቃትና እንዲሁም ደግሞ የራሱን ትጋት ማሳየት ችሏል። ኪሊያን ምባፔ በፓሪስ ሴን ጀርሜን በቆየባቸው 7 ዓመታት ስድስት የሊግ ዋንጫዎች እንዲሁም ደግሞ አራት የፈረንሳይ ዋንጫዎችን French Cup እና ሁለት የሊግ ዋንጫዎችን ማሸነፍ የቻለበትን ዘመን አስመልክቶን እንዲሁ ስንብቱን አድርጓል።
ቻው ብሎናል።
ቻው ብሏል። የቦንዲ ተወላጅ ነው። በነገር ላይ ፓሪስ ውስጥ ቦንዲ የሚባለው ሰፈር ትንሽ ጉልበተኞች ጉልበ እናንተ ሰፈር ከፍ ብሎ አይነት አካባቢ ነው እና ከዛ አካባቢ እንዲህ አይነት ስኬት ይገኛል ብሎ መጠበቅ ቢከብድም እጅግ አስደናቂ ሆኖ ችግርን በቦክስ ብሎ ጥሎ በእግር ኳስ ስኬታማ የሆነ፣ በጣም አትንኩኝ ባይ የሆነ፣ ego ከፍተኛ የሆነ፣ ምናልባት ከመንደሩ ነው ይላሉ አንዳንዶች፣ ግን እዚህ የደረሰ ተጫዋች ሆኗል ኪሊያን ምባፔ። ይህን ይመስላል። ምናልባት በጋሻው የመጨረሻ ሀሳብ ካለ።
እኔ ምንም እንግዲህ አሁን ከጉልበተኛ ሰፈር ወጥቶ ምናምን እግር ኳስ ስኬትን የምትፈልግ ከሆነ አሁን ብዙ ጊዜ ብራዚሎች ከድሃ ቤተሰብ ተነስተው ነው ትልቅ ደረጃ የሚደርሱት እና ያንን የደረሱበትን ደረጃ ማንም እንዲነካባቸው አይፈልግም። ሌላ ሌላ ከፍ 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 ማለት ነው የሚፈልጉት። ለዛም ነው ፒኤስጂ ለቆ ወደ ሪያል ማድሪድ የሚያመራው፣ የተሻለ ነገር ፍለጋ ነው እንጂ።
አዎ፣ የሻምፒየንስ ሊግ ድርቅም አለ እዛ ሰፈር።
በቃ
ገንዘቡ እኮ በሽ ነው፣ ሼከው አለ።
በሽ ነው አለ፣ ግን ምንም ማድረግ አይችልም። ስለዚህ ስኬትን ትራባለህ። ሁሉ ነገር ኖሮክ ስኬትን ትፈልጋለህ። ስደትን የምትመርጠው ለዛ ነው።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የአርት ስፖርት highlight ፕሮግራማችን የዛሬ ሰኞ ይህን ይመስላል። ዘወትር ሰኞና አርብ ወደ እናንተ የሚቀርብ ይሆናል። አለምሰገድ ሰይፉ፣ በጋሻው አየለና ፋሲል ረዲ አብረናችሁ የአርት ስፖርት highlight ፕሮግራምን እያቀረብን የምንቆይ ይሆናል። ለዛሬው አብራችሁን ስለቆያችሁ ከልብ እናመሰግናለን። ሳምንቱ የመጀመሪያ ቀን ነው። ሌሎቹ የሳምንቱ ቀናት ደስ ደስ የሚለውን የምትሰሙበት፣ ሰላምና ፍቅር እልፍ የሚሉበት መልካም ቀን መልካም ሳምንት እንዲሆን ተመኘው። ሰላም ለእናንተ ይሁን።